እስከ ቅርብ ጊዜ ድረስ እኔ በምን አምናለሁ፣ just ባለኝ ነገር መስራት እንዳለብኝ አምናለሁ። እስከ ቅርብ ድረስ በጓደኞች ስልክ ነበር የምሰራው።
TikToker ከሆንክ በኋላ ያገኘው የተለየ advantage አለ?
አሁን ምንድነው፣ ቲክቶክ ላይ አሁን actually እየታሰበ ያለው እንደ ቋሚ ስራ ነው። በቃ TikToker ሆነ ሲባል ስራ አገኘ እንደማለት ነው። እና አብዛኛው definition ኑን አያውቀውም መሰለኝ ቲክቶክ። እና ግን ያው የሚያመጣል ብዙ ነገሮች አሉ። ከ promotion አንጻር፣ ከስራ አንጻር፣ ከ formality አንጻር ጥሩ ነገር ያመጣል ብዬ አስባለሁ። ወንድና ሴት best friend ይሆናሉ ብዬ አላስብም። እንዴት ነው የሚሆንበት means ትንሽ ነው፣ 1% ሊሆን ይችላል። Or ደግሞ ይኖራል best friend ሆነው ግን መጨረሻ ላይ ምንድን ነው የሆነ side ላይ የሆነ የሚለወጠው ነገር ይኖራል ብዬ አስባለሁ።
ሰላም፣ እንዴት ናችሁ? የዛሬው እንግዳችን ሚኪ content creator፣ ሌላ መጠሪያ አለ?
Social media manager፣ digital marketer።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ራስህን አስተዋውቅልን።
እሺ፣ ስሜ ሚኪ ይባላል። ያው አብዛኞቻችሁ በማታውቁኝ ቅዱስ።
ቅዱስ።
ትክክለኛ ስሜ ቅዱስ ነው።
ኧረ ተው፣ መታወቂያ አላውቅም ነበር።
ያው አብዛኛው ሰው በጩቢቲ ወይ በሚኪ ነው የሚያውቁ።
አዎ። እንዴት ነው ሚኪ ለምን ተጠቀምከው?
ሚኪ ያው የቤት ስሜ ነው እና በጣም ወደው ስም ስለሆነ በፊት ቲክቶክ ምናምን ስከፍት፣ every platform ስከፍት ሚኪ በሚለው ነበር የከፈትኩት።
እንጂ ትክክለኛው ስምህ ቅዱስ ነው።
አዎ፣ ትክክለኛ ስሜ ቅዱስ ነው።
ይኸውልሽ፣ ፎቶዋን የምትመስል ሴት ካገኘው ስንት ጊዜ ስንት፣ እኔ እንደውም አሁኑኑ ፎቶዋን የምትመስል ሴት ካመጣሽልኝ አገባታለሁ። አሁኑ።
አንተ እንዴት እንዴት ነው የምትናገረው? ሰማለህ? ሴት ልጅ መርጣ እንጂ ተመርጣ የምታገባበት ጊዜ አልፏል። እሺ።
ኧረ እናትሽ ወዴን አታሳብ እና አሁን ለመምረጥ ነው የተጨናነኩት ነው የምትይኝ?
So እንዴት ነበር አስተዳደግ?
አስተዳደጊ እንዴት ነው? ያው እንደ ማንኛውም የኢትዮጵያ ህፃን ልጅ
ስምህን ነበርክ?
በጥባጭ እ?
እንደ ስምህ?
ቅዱስ። አብዛኛው ሰው እንደዛ ይላል። ግን ያው ምንድነው፣ ያው በህፃንነት ያው በጥብጦ ያላደገ ሰው የለም። ግን ትልቅ ከሆንክ በኋላ ትንሽ ትሰበሰባለህ።
አዎ። የት ሰፈር ልጅ ነህ?
እኔ የሳር ቤት ሰፈር ልጅ።
አሁንም?
አሁንም ማለት ይቻላል።
እዛ አካባቢ ነው ተወልደህ ያደግከው?
Actually አዲስ፣ አዎ፣ እዚህ አካባቢ ነው ተወልጄ ያደግኩት።
በቤተሰብ ስንተኛ ልጅ ነህ?
የመጀመሪያ ልጅ።
ታናሽ አለ?
ታናሽ ሁለት አለ።
እንዴት ነው ታላቅነት?
ያው responsibility ከባድ።
የሚፈሩ አይነት?
ያው ከ brother ጋር ብዙ ልዩነት የለንም። ያው የ2 ዓመት ከምናምን ነው። ያው sister ዋ ግን
ስንት ማለት ነው? 20 አመቱ?
ኧረ ጩጬ እኮ ነኝ። ያው በ2 ዓመት ምናምን ነው የምበልጠው። Sister ግን ያው 10 ዓመት ምናምን።
10 ዓመት። ስንት ዓመት ነው?
እኔ 21 ዓመት ነው።
ወደ content creation እንዴት መጣ?
በአጋጣሚ ስለ 12ኛ ክፍል ተማሪ ነበርኩኝ እና ቲክቶክ normally lip sync ምናምን ሰራ ነበር። ከዛ draft አስቀምጥ ነበር እና actually draft እና post ጎን ለጎን ናቸው። ከዛ በታብሌት ነበር የምሰራው ምናምን። ቲክቶክ ሰራው and then draft አስቀምጣለሁ ብዬ post አደረኩ። ዋይፋይ ነበር የምንጠቀመው፣ ያው data ምናምን እንዳሁኑ የለም ነበር፣ ስለ ማንም ሰው አያውቅም፣ unlimited ምናምን ነገር የለም። እና post አረግኩት እና load እያደረገ መደለት አችልም ነበር ቲክቶክ የዛኔ። አሁንም still አይቻልም መሰለኝ አጥፍተ ምናምን። እና በስተት post አረግኩት። ከዛ በቃ ልክ post እንዳደረገ አጠፋዋለሁ ማንም ሳያይ ምናምን ነገር ብዬ ስጠብቅ መብራት ጠፋ። ልክ post እንደተደረገ መብራት ጠፋ። ከዛ በቃ መሆነውን ያጣሁት፣ ምን ይሉኛል፣ ትምህርት ቤት mood ይዙብኝ ምናምን። ከዛ መብራት ጠፋ። ጠዋት ቸኩዬ ነበረ፣ class ሄድኩኝ፣ ትቼው class ሄድኩኝ። ከዛ በቃ ምንም መማር አልቻልኩም። ቪዲዮ የስንት ሰው ጋር ደርሶ ወይም እየተሳለቁብኝ ነው ምናምን ነገር ብዬ ማሰብኩኝ። ከዛ በቃ 9 ሰዓት ከሩብ እንደተለቀቀ በጣም በቃ የፈጠነ ሮጬ ቤት ገባውና ላጠፎ ስገባ ቪዲዮ viral ወጥቷል በዛ ሰዓት። በቃ famous ነኝ፣ ማንም አይደርስብኝም ምናምን ብዬ አሰብ።
ከዛ almost በዛ ሰዓት 30,000 view ምናምን። የዛኔ 30,000 view ማለት የዛሬ 4 ዓመት ምናምን።
24 ሰዓት ሳይሞላው ማለት ነው።
በቃ አሁን 300,000 400,000 እንደማለት ነው። የዛኔ 30,000 view እንደማለት ነው። ከዛ ይህ ነገር ምንድን የምር ነው እንደ ምናምን ነገር እያሰብኩና እስኪ አንድ ልድገም ምናምን ብዬ እንደዚሁ ጠዋት በለቀኩት ሰዓት ላይ ምናምን ስለቅ ተመሳሳይ engagement አገኘ። አሁንማ ማንም አይደርስብኝ ምናምን ብዬ ትምህርት ቤት ምናምን ማውራት ጀመርኩኝ ምናምን።
ራሽ ወንድ ይዛ መጣች።
ልታስደበድብ እንዳይሆን አንተ ወቅወቃ። ይህን ፈርተህ ይሆናል እኮ የመጣው።
ወንድ ይዛ የመጣችሁ እኮ ልትባልግ ነው።
በገዛ ጦር መሳሪያው ብትተኩስ ምን ችግር አለው?
መብቷ ነው። ምን አለባት? ለምን አከታትላ በሩም ታተኩስ? ምን ቤት ነህ አንተ?
ከዛ የሆነ ጓደኛዬ ጋር እልህ ተያያዘ። 2000 follower ምናምን ገቡ በአንዴ። ዜሮ ነበር follower፣ 2000 ምናምን ስገባ 10,000 ከገባ 5,000 ብር ሰጣለሁ አለኝ። ከዛ በቃ አልኩ እንዳለ draft ኦችን እያወጣው post ማድረግ ጀመርኩ። ከሆነ ጊዜ በኋላ እሱም ሲያየኝ ከገረመ ምናምን ብቻ እንደዛ አልፏል።
ሰጠህ ብሩን? ብሩን ሰጠህ?
ብሩን ተቀበልኩ እንዴ።
ምን ያህል አግኝተሃል ግን እስካሁን?
በአንድ ነው ወይስ አንድ ላይ?
አንድ ላይ ከጨመርክ።
አንድ ላይ አላውቅም። ብዙ ብዙ ሊሆን ይችላል። ምናልባት የጩባው ሰዓት በደንብ የሰራሁበት ሰዓት ነው ብዬ አስባለሁ። ያው እንዲህ ነው ልል አልችልም፣ ግን ብዙ አይባልም። አሁን ከሚጠራው እንትን ላይ ብዙ በዛ ሰዓት
ቢያንስ ስንት ይሆናል አሁን የምትገምተው?
በአንድ የሰራሁት ነው።
እሺ በአንድ።
ትልቁ የሰራሁት አዲካ ታክሲ ጋር ነበረ፣ ኮንትራት ነበረ። እሱ 70,000 ብር ምናምን ነበር። ኮንትራት ስለነበር ያው ብዙ ቪዲዮዎች ነበሩ። 70,000 ብር እሱን ሰርቻለሁ።
ትንሹስ?
ያው ትንሹ ነፃ ነው ግን ለመጀመሪያ ጊዜ የሰራው ቪዲዮ 500 ብር ነበር። እሱም በቃ TikToker ነኝ ምናምን ብዬ አወራሁ ምናምን። ከዛ ያው ከዝሬ እንዳይደብረኝ ብላ ይሁን አላውቅም፣ የእሷ ጓደኛ እናት መጽሐፍ አሳትማ ነበር። ከዛ እሱን መጽሐፍ promote አድርግ ተብዬ ተሰጠው። 500 ብር ለእኔ ትልቅ ነው በዛ ሰዓት። ከዛ እንዴት promote እንደማደርገው ግራ ገብቶኝ ከስንት ቀን በኋላ በቃ የሆነ background classical ጨምሬ የጻፈችውን ግጥም አነበብኩት። ከዛ normal average view ታየ። በቃ promotion በዛ ጀመርኩ ማለት ይቻላል።
አላነበብከው መጽሐፉን ከዛ በኋላ?
አለ፣ still አለ፣ ግን ግጥሞቹ በጣም አሪፍ ናቸው። I think እንትን እ?
የግጥም መጽሐፍ ነው? የግጥም መጽሐፍ ነው እንዴ?
የግጥም መጽሐፍ ነች። አዎ። ህይወት ተከፈለ የሚል ነው እና still ግጥሞቹ አነስ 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 ያሉ ግጥሞች ሆነው ብዙ የሆኑ ናቸው። I think ውትድርና ላይ ምናምን እያለች የጻፈችው ግጥም ነው እና በጣም የሚገርም ነበር። Still እንትን ላቸዋለሁ፣ አነባቸዋለሁ ምናምን ነገር እና perfect ናቸው።
ምንድን ነው ያደረግበት እስኪ የመጀመሪያው?
500 ብር ከእናቴ ነው የደበቅኩት። ያው ድሮ ታውቃለህ ቤተሰቦች እኔ ጋር ላስቀምጥልህ ምናምን ብላ mother ስለምትወስድ ያው ደብቄ በልቼበታል።
70,000?
እ?
70,000?
70,000 እንዴት ነው፣ እስከ ቅርብ ጊዜ ድረስ እኔ በምን አምናለሁ፣ just ባለኝ ነገር መስራት እንዳለብኝ አምናለሁ። እስከ ቅርብ ድረስ በጓደኞች ስልክ ነበር የምሰራው እና በቃ ስልክ ላይ ነው ያወጣሁት። ያው production እቃዎች ላይ አወጣው። ያው መግዛት ያለብኝን financially ምናምን ማስተካከል ያለብኝ ነገር ትናንሽ ነገሮች ምትላቸውን አስተካክልባቸዋለሁ። ስልክ ገዝቼበታለሁ።
iPhone 13 ይታየኛል እዛ ጋር አሁን። በዛ ነው።
ይሄ ከዛ በፊት የነበረውን ስልክ ነው የገዛሁበት። ይሄ ቅርብ ጊዜ የገዛሁት።
ያው በቲክቶክ ነው አይደል?
አዎ፣ በቲክቶክ።
በ Android ነው የጀመርከው አንተ content creation?
ስልክ totally እንዳልኩሽ ታብሌት ነበረ፣ iPad tablet፣ እና iPhone ኦች ምንድን ነው ፀሐይ ላይ በጣም perfect sunlight ነው የሚሰጠው። እንደው bio ዬ የሆነ ጊዜ CEO of the sunlight ነው፣ በፀሐይ ነው የሚያውቀው። ፀሐይ ከሌለ ሰርቼ አላውቅም ነበር። Still ጩባው እስኪጀመር ድረስ lip sync ኦቹ ምናምን ነገር በእንትን ነበር የሚሰሩት፣ ይሄ በ sunlight።
አዎ፣ የሆነ ቤት ውስጥ አይደለ? መኝታ ቤት ውስጥ ምናምን።
ቤት ውስጥ መኝታ ቤት ውስጥ directly ይሄ 11 ሰዓት ከ30 ፀሐይዋ Orange ፀሐይ አለች።
ያለችዋ ፀሐይ፣ አዎ።
እሷ ፀሐይ በጣም አንድ ሁለት ሶስት ቪዲዮ በቃ ጣርጌ ጨርሼባት እንትን ምልባት ነበር።
So discipline ነበር፣ የሆነ ሰዓት ብቻ ነበር የምትቀርጸው ድሮ ማለት ነው።
ድሮ class ም ስለነበረ እንዴት ነው በቃ ነፍ ሰራና አስቀምጣቸዋለሁ። ምክንያቱም እኔ እንጃ ግሎባል እንትኑ አልገባችኝም። አሁን እንዲህ ዞራ ከኛ ቤት ርቃለች አትታይ፣ ለዛ ነው ያቆምኩት ማለት ይቻላል። ግን ያው ብዙ ሰራ ስለነበረ ትናንሽ ሰከንዶች፣ በዛ ላይም energy ነበረኝ በጣም። So ያንን energy በደንብ ተጠቅሜበታል በፊት ላይ።
አሁን ካላችሁ squad ጋር እንዴት ተገናኛችሁ?
አሁን ካለው squad ጋር እንዴት ነው፣ የሆነ ጊዜ ሁሉም ጋር የሆነ ሀሳብ መጣ። ከዛ በኋላ ተሰብስበን ማውራት ጀመር። ሁሉም የራሱ የሆነ character ነበረው፣ የራሱ የሆነ አሪፍ stage ላይ ነበርን። ለምን የሆነ ነገር አናደርገውም ብለን ተሰበሰብን። So ከተሰበሰብን በኋላ አወራንበት። ከዛ አብዛኞቻችን ሁለት ሁለት ጓደኛሞች ነበር። More አንድ ላይ ስንሆን በጣም ጸዴ ነገር ሆነ።
ከቲክቶክ በፊት ይተዋወቁ ነበር?
ከዴቭ ጋር፣ አዎ። ከዴቭ ጋር በፊት ነው የምንተዋወቀው። አጋጣሚ ሆኖ አብረን ዩኒቨርሲቲ ገባን። ከዛ ደግሞ አብረን ሌላ ቦታ አብረን እንማራለን።
አሁንም የተማራችሁ?
ዩኒቨርሲቲ ነው የተዋወቃችሁት?
ከዛ
ከዛ በፊት እንተዋወቅ ነበረ።
የት ነው የተዋወቁት?
High school ነው?
High school ነው?
High school ሳይሆን በቃ ሳልገባ የለም የጩቢቲዋ ሰዓት ላይ የሆነ በ text ምናምን የምታወራው ነገር የለም፣ ግን አትተዋወቅም፣ ግን በ text ምናምን የሆነ close ነገር ነህ። ያው ከሁሉም በፊት ማውቀው እሱ ነው። ለዛ በደንብ close ሆንን። ከዛ በሱ በኩል አሁን ፊሊ ምናምን መጡ። ከዛ አሪፍ squad ተመሰረተ። ሜክስ መጣ፣ አሪፍ ነገር ሆነ ማለት ነው።
እየሰራችሁበት ነው አሁን በደንብ?
ሰሞኑን ትንሽ ቀዝቅዘናል፣ ግን በአዲስ content ተመልሰን እንመጣለን ብለናል። ምናልባት next week ጀምሮ ጥሩ ነገር እንሰራለን ብዬ አስባለሁ። አሪፍ የሰራናቸውም እስካሁንም ጥሩ engagement አግኝተን ሰው ላይ ጥሩ ነገር አስቀምጠናል። ከዚህ በኋላም ደግሞ በደንብ የመስራት ሀሳብም ስላለን ዩቲዩብ more of እሱ ላይ አተኩረን እየሰራን ስለሆነ perfect የሆነ ነገር ይመጣል ብዬ አስባለሁ።
አሁን በጣም group እየተለመደ ነው።
አዎ፣ group አሪፍ ነበር።
በጣም የሚመቸው ማን ናቸው?
ሌላ እንትን ናቸው። አበቃል ይመቸኛል።
Okay፣ እነሱ
የእነሱ ጀማ።
የእነሱ ጀማ ምናምን፣ የሆነ እንትናቸው ምናምን በጣም funny ስለሆነ ይመቸኛል አሉ።
ማይመችስ?
እኔ እንጃ፣ እኔ ሰው አይመቸኝም ብዬ እንትን አልልም።
I mean content ኡ ሊሆን ይችላል።
ስለ ሁሉም የራሱን ነገር ነው የሚጠቀመው። እኔም በዛ ሰዓት ብዙ የሚጠላኝ ሰው ሊኖር ይችላል። So ሁሉም የራሱ ምርጫ ስላለው ይህን ሰው አይመቸኝም ማለት ሳይሆን just scroll አድርጌ አልፈዋለሁ።
አትቆይም እንደዚህ አይነት ቪዲዮ ላይ ካልወደድከው?
Waste ነው፣ ምን ይሰራል?
Collab ለማድረግ ጠይቀው ignore ያደረገ ሰው አለ?
እኔ collab አልወድም ነበር ረጅም ጊዜ። እንደውም አልፈልግም መስራት ነበረ። እንጃ ቤት ውስጥም ስለምሰራ ቅርብ ጊዜ ነው በጣም fully confidence እና maturity እየጨመረ በመጣ ቁጥር ከሰው ጋር የመገናኘት social እንትንን የማስፋት ነገር የመጣው እንጂ ብዙ collab በፊት አልፈልግም መስራት እንትን አልፈልግም ነበረ።
ጠይቀህ የምታውቀው የለም?
ጠይቄ ማውቀው maybe ድሮ I think ጩቢቲን ከመጀመሪያ በፊት ነበረ መሰለኝ፣ ከባስጂ ጋር collab አድርገን ነበር። እሱ more of የሚታወቀው ይሄ ምንድን ነው የ graphics design ኡ quality ላይ more የሚታወቅ ልጅ ስለሆነ በዛ ሰዓት አብረን እንሰራ ነበር ነገሮች።
የጠየቀ ሰውስ አለ?
አዎ ይኖራል፣ ግን እንዳልኩ collab በዛ ሰዓት ብዙ ስለማልፈልግ ignore አድርጌው ነበር ማለት ነው። እንዳልኩ more confidence ኡ መውጣት ምናምን ሲጀምር በደንብ የዛኔ በደንብ collab አድርጌ መስራት ጀመርኩ።
እንጂ የለም።
እኔ እንጃ፣ የለም።
TikToker ከሆንክ በኋላ ያገኘው የተለየ advantage አለ?
አሁን ምንድነው ቲክቶክ ላይ አሁን actually እየታሰበ ያለው እንደ ቋሚ ስራ ነው። በቃ TikToker ሆነ ሲባል ስራ አገኘ እንደማለት ነው። እና አብዛኛው definition ኡን አያውቀውም መሰለኝ የቲክቶክ። እና ግን ያው የሚያመጣል ብዙ ነገሮች አሉ። ከ promotion አንጻር፣ ከስራ አንጻር፣ ከ formality አንጻር ጥሩ ነገር ያመጣል ብዬ አስባለሁ።
Content creator እና TikToker ይለያያል?
እንዴት ነው content create የምታደርገው ለየሆነ platform ነው።
I mean ማንም ሰው ተነስቶ randomly ቪዲዮ post ሊያደርግ ይችላል ቲክቶክ ላይ።
ያ።
ግን content creator ሊሆን አይችልም ማለት I mean የትኛው ነው እንትን የሚለው?
እንዴት ነው መሰለህ፣ content creator መሆንን የምታውቀው እዛ ነገር ውስጥ በቆየ ቁጥር ነው። ስለ በፊት አሁን እኔ content creator ነኝ ብዬ አላስብም። ምክንያቱም ብዙ ቪዲዮ ስለሰራው content creator ነኝ ብዬ አላስብም። And then የራሴን የሆነ character ካገኘው በኋላ እንዴት post ማድረግ እንዳለብኝ የሆነ ብዙ ትናንሽ እንከን የምትላቸው አልጎሪዝም ምናምን ምናምን የምትላቸውን ይሄ formal word ኦች እና informal የሆኑ word ኦችን ባወቅ ቁጥር አሀ content creator ነኝ፣ ስለዚህ ማስተካከል ያለብኝ ነገር አስተካክላለሁ ብለህ የምታስባቸው ነገሮች አሉ። እሱ ያው ይለያያል ብዬ አስባለሁ።
So አንተ የተሰጠ ያገኘኸው የተለየ advantage አለ ከፋይናንስ ውጭ ማለት ነው? Networking ሊሆን ይችላል።
እንዳልኩ እኔ social media የምጠቀመው ፋይናንስ ላይ ጥሩ ነገር ለመስራት ነው እንጂ fame ኡን አልወድም to be honest። ደስ አይልም ማለት ነፃነትን ይነፍግሃል ምናምን ነገር። እና ያው እንትን ከስራ አንጻር ካካሄድከው ለእኔ perfect ነው ብዬ አስባለሁ። ለስራዬም ጥሩ እንትን ሆኖልኛል።
ያቆምኳቸው ነገሮች አሉ አሁን?
ለቲክቶክ ብዬ?
አዎ።
አይ ለቲክቶክ
በፊት የምትሄድበት የምታረጋቸው ነገሮች ምናምን።
እኔ በምናምን አለው መሰለ የራሴን life ነው የምኖረው። ማለት እንደውም የሆነ ጊዜ ምንድን ነው እርጥብ በጣም ይሄ የሚጠባብስ ነገር እወዳለሁ እና እርጥብ እየበላሁ እንዴ አንተ TikToker አይደል እንዴት ትበላለህ ምናምን አለኝ። ከዛ ገረመኝና በቃ ሰው እንዴት ነው TikToker መባል value ነው ያለው? እኔ አሁን የምፈልጋቸውን ነገሮች ከመጠቀም ወደኋላ አልልም TikToker ስለሆንኩ ብዬ። ስሙን ራሱ አለ TikToker መባል አለ።
አሁን ትልቁ ገቢክ ከምንድን ነው? ከቲክቶክ ውጭ ነው ወይስ በቲክቶክ ነው ትልቁ ገቢክ?
በቲክቶክ ያገኟቸው ሰዎች ብለን
ማለት?
ማለት እንዳልኩ social media ላይ እሰራለሁ። Social ቲክቶክ ላይ የማገኛቸው ሰዎች ለ formal ለሆነ ስራዬ ጠቅሞኛል። ቲክቶክ ባይኖር ኖሮ maybe approach እነሱ ጋር approach ላላደርግ እችላለሁ እና ከእንትን ከ connectivity አንጻር በጣም ጠቅሞኛል ብዬ አስባለሁ።
ከቲክቶክ ውጭ ነው ስራዎቹን የምትሰሩት?
አህ፣ ከቲክቶክ።
ማለት የቲክቶክ ገቢ ሊሆን የሚችለው ወይ live ነው ወይ ወይ ደግሞ promotion ነው።
የቲክቶክ ገቢ ሊሆን የሚችለው ወይ promotion ወይ live ነው።
ከዛ ውጭ ያሉ ስራዎች ናቸው ትልቁ ገቢዎች ካሁን።
ሌላው በጣም ይጠየቅ የተባለው ጺምህን ነው። ምንድን ነው እንዲህ በአንድ ያደገው?
3 ወር ጠፍቼ ነበር ብዬ ነበር እና አብዛኛው ሰው እንደውም እኔ marketing ሰርቼበታለሁ ብዬ አስባለሁ። አብዛኛው ሰው እንደዛ ብሎ ነው የነገረኝ፣ minoxidil፣ minoxidil። So ይሄ ጥያቄ በተደጋጋሚ በመጣ ቁጥር ከ minoxidil ሻጭ ጋር collab አድርገን የኔ ያደገው በዛ ነው ብዬ marketing ሰርቼበታል። ግን reality እንደዛ አይደለም። ረጅም ጊዜ ስለጠፋው የጠፋውበት ሰሞንና የበቀለበት ሰሞን ያ time ነበር፣ 3 ወሩ ማለት ነው። So,
እንጂ ምንም ሸውዳቸዋል ማለት እኮ ነው ሲያውቁ።
ሸውጃችኋለሁ ሳይሆን አላምን ካለ ያው ወደ ራስ marketing strategy ትወስዷል።
Minoxidil ግን የእውነት ያሳድጋል?
አዎ።
ይረግ እንዳንተ አይነት ጺም ግን አይደል።
እንዴት?
የሚረግፍ ነው አሉ።
አረ ከዛ በላይ እኔ አይቻልም።
ከተውት ይረግፋል።
እንዴት ነው?
ከተውት
ጥናቱን እንትን ማድረግ ጀምሬ የነበረ የሆነ ያህል ድረስ መጠቀም አለብህ I think, I guess፣ እና ባቋረጥከው በሆነ ጊዜ ውስጥ ይረግፋል ምናምን።
ኦ፣ ወጪ ያለው ማለት እኮ ነው ታዲያ እስከ መጨረሻው የምትጠቀም ከሆነ።
በጣም ወጪ አለው። አንድ የሚጠቀም ጓደኛ ነበረኝ።
Lifetime ግን አይደል፣ ሁልጊዜ አይደል፣ እስከ መጨረሻው እስከ እድሜ መጨረሻ አይደለም የምትጠቀመው፣ የሆነ limit አለው።
እሱማ ባይበቅል።
Limit አለው። Limit ኡ ግን ምንድነው?
ረጅም ጊዜ ነው።
በጣም cost ያደርግሃል። ረጅም ጊዜ ነው እና
6 ወር ምናምን የሰማሁት እኔ እንደውም።
6 ወር እንደ genetics ይወሰናል። አንዳንድ ሰው ቶሎ የሚወጣለትም አለ፣ ቶሎ የማይወጣለትም ምናምን አለ።
አዎ። እንጂ አንተ ተፈጥሮ ነው።
የግቢ ተማሪ ነኝ ስትለን ነበር።
አዎ።
እንዴት ነው ትምህርት ቤት notice ያደርጉሃል? አያስቸግሩም አስተማሪዎች?
አስተማሪ?
ተማሪዎችም አስተማሪዎችም።
ያው የ class ተማሪ ምናምን ያውቃል፣ ግን ብዙ ጊዜ እንትኑ ይሄ ምንድነው ፈረቃው ስለማይገናኝ ከትንሽ ተማሪ ጋር የምትገናኘው ያው notice ያደርጓል። ግን ሀበሻ ደግሞ እንዴ እንትን ቦታ አውቃለሁ ምናምን አይልም። መቼ ትገለዋለች አይልም፣ ያደርጋል ምናምን፣ ኦ፣ ይሄ በቃ ይሄ free የሆኑ ሰዎች ናቸው መጥተው ሊነግሩ thank you በጣም ትመቸኛል ምናምን። እሺ። አንዳንድ ሰው በጣም እየተመቸው እያየ ምናምን በኋላ ኮስተር ብሎ ምናምን ያልፋል። ሀበሻ ነው ብዬ አስባለሁ። የሀበሻ ጸባይ ነው።
ምንድን ነው የምትጠብቁት እናንተ? እንዴት ናችሁ ምናምን?
ስለ በቃ ያሳፍራል to be honest። እንደዚህ thank you ምናምን ትላለህ። ከዛ በኋላ ያለው የ awkward moment ቷ ትደብራለች።
አሁን ምን ለማድረግ ሀሳብ አለ በቲክቶክ?
እንዳልኩ አሁን almost 2 ወር 3 ወር አካባቢ just ጠፍቻለሁ ማለት ይቻላል ከ personal የሆነ issue ዎች ጋር። ምናልባት after 2 weeks or one week later በአዲስ content እመለሳለሁ ብዬ አስባለሁ። በጣም አሪፍ content።
ረስቼው ግቢ ምን ነበረ እየተማርክ ያለው?
ያው freshman የተማርነው ግን የ arch ነበር ሀሳቤ።
ኧረ ተው።
Architecture ነበረ።
ይገርማል በጣም።
ወደ social ተገልብጠናል።
ለምን?
እንጃ፣ ጊዜ ሰጥቼ አነበብኩ አየሁት፣ ግን just I don't know።
አሁን
የዚህ ሀገር የትምህርት ፖሊሲ አሁን ጥሩ አይደለም ለእኔ ብዬ አስባለሁ።
Marketing ነው አይደል?
ግን ፍላጎት ከበፊትም ፍላጎት ነበረ arch መግባት?
ከበፊት ሳይሆን ያው high school ላይ የሚመጣ ብዙ ሀሳቦች ይመጡብሃል። Actually እንትን ሆናለሁ እንትን ሆናለሁ፣ ግን የሆነ real passion ህን የምታገኘው just ሞክረው የሆነ ነገር ስታይበት ብቻ ነው። አሁን marketing ራሱ የገባሁት ከምሰራው ስራ ጋር አብሮ ይሄዳል ብዬ ስላሰብኩ ነው እንጂ እንጃ
እንጂ በትክክል passion ምን ነበር ታዲያ?
የኔ passion architecture።
Okay። እና ከባድ
I mean high school
Still የምሰራቸው ዲዛይኖች አሉ።
አይደለም ግን አሁን የምትፈልገውን ነገር ትተህ?
እንዴት ነው ከጊዜው ጋር መሄድ አለብህ ብዬ አስባለሁ። አሁን passion እያሉ መከተል አንዳንዴ ቅዠት ነው ብዬ አስባለሁ። ቅዠትህን ግን እውን የምታደርገው በምታመጣው income እና salary ነው ብዬ አስባለሁ። ስለ passion ይመጣል፣ በፈለክበት ሰዓት ታመጣዋለህ። የሆነ time age ካለፈ በኋላ ግን አመጣዋለሁ ብለህ ማሰብ
Passion ከተከተለ አንተ እንደ ቅዠት ነው የምታየው?
no። Passion መከተል በነገር ላይ እኔ እንዴት አይነት ሰው ሶስት አይነት ሰው አለ፣ ሶስት አይነት ሰው አለ። Normally ስራ ያዋጣኛል፣ ስራ ልስራ ብሎ የሚሰራ ሰው አለ።
ምንም passion ሳይኖረው?
ምንም passion ሳይኖር በቃ ገንዘብ ስለ ንግዱ ላይም ሊሆን ይችላል፣ ብቻ payment ያለው ነገር ለሚሰራ ሰው እሱ ያዋጣኛል ብሎ የሚያስብ ሰው ያዋጣዋል፣ ያልፍለታል።
አዎ።
And then ደግሞ ትምህርት ያዋጣኛል ብሎ የሚያስብ ሰው
መሆን የምፈልገው ይሄንን ነው ያለ ሰው ማለት ነው።
ይህን ነው ብሎ ሰግጦ የሚማር ሰው ያልፍለታል። Obvious ነው። Maybe መሀል ላይ የሚቀሩ ሰዎች ትምህርቴንም እንትኔንም አብሬ ላስኪድ ብለው ከሁለቱም ሳይሆን የሚቀሩ ሰዎች ናቸውና እንዴት ነው passion ማምጣት ይቻላል፣ ከሆነ ጊዜ በኋላ ማምጣት ይቻላል። ግን strictly
እንደዛ ማምጣት ይቻላል። እኔ አሁን ከበፊት የነበረኝን ነው እያደረኩ ያሉት ብለህ ታስባለህ? የሆነ ሰዓት ላይ ይመጣል።
passion ላይ ከለፋበት actually ታገኝበታለህ።
Okay።
አንዳንዴ ደግሞ ውስጥ የሚነግርህ ነገር አለ እና maybe ያ ነገር passion ባይሆንስ ማለት just around the bush እየዞርክ መሆኑን በምን ታውቃለህ?
የሆነ high school አካባቢ ይመስለኛል የምትወስነው እኮ።
ነገሮችን everything ካልሞከርክ በስተቀር real passion ኤ ይሄ ነው ብሎ እንትን ማለት ይከብዳል ትንሽ።
ስለዚህ አሁን ከ arch ወደ marketing።
ከ arch ወደ marketing።
Marketing እኮ ሁሉም department ውስጥ ያለ እንትን minor የሆነ
አዎ።
የሴት ትምህርት ነው ምናምን minor ትምህርት ይባላል።
department ነው
Actually እዚህ ሀገር ያለን ለትምህርት ያለን አመለካከት በጣም እንጃ አላውቅም ይለያያል። ግን እኔ አሁን ከምሰራው ስራ ጋር አብሮ ይሄድልኛል ብዬ ስላሰብኩ marketing መርጬ just እንትን
እኮ። ሁሉንም ነገር እኮ መጨረሻ ላይ market ላይ ካላመጣኸው
መጨረሻ ላይ ያው market ነው።
አዎ።
ዞሮ ዞሮ የሆነ product ማመጣ skill ም ኖረ market ኡ ላይ አብዛኛው እንትን ምንድን ነው product 90% ማን ነው 10% ነው፣ marketing ነው 90%።
skill ም ቢሆን
Marketing ኡ ላይ በደንብ መስራት ስለፈለኩ cash ላይ።
Arch ካልክ ግን አሁን የኢትዮጵያ ውስጥ አሁን በጣም አሪፍ የምትለው
አሪፍ ምለው ምን?
Building ነው።
ዲዛይኖች ምናምን? አዎ።
ረስቻቸዋለሁ። ግን የሆነ ጊዜ ሳጠና ነበረ ኢንዲያ ውስጥ ያለ የሆነ አንድ ስሙ ጠፋብኝ፣ ብቻ እሱ በጣም ጸዴ arch ነው ብዬ አስባለሁ። ጸዴ ዲዛይን ብዬ አስባለሁ።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ አጋጣሚ ስለ arch search ሳረግ top 10 ውስጥ የሆነ ሳር ቤት ጋር ያገኘሁት ፎቅ ነበረ። Maybe ሳር ቤት ጋር የሆነች ፎቅ አለች
ነጯ ነች?
ሳልቫቶሪ አካባቢ ከፍ ብለ እሱ ዲዛይን እንትን ላይ arch ላይ አግኝቼው ነበርና እሱም ቆንጆ ነው።
እድሉን ብታገኝ አሁን ግን ትማራለህ እሱን ትምህርት? ውጭም ሊሆን ይችላል እዚህም።
እዚህ ሀገር አልማርም።
እዚህ አትማርም?
ለምንድን ነው?
የዚህ ሀገር ፖሊሲ ለትምህርት አይሆንም to be honest። ምክንያቱም I don't know፣ አይሆንም።
ከአንተ ጋር fit አያደርግም ነው ወይስ የሚመቻቸው አሉ?
Fit አያደርግም ሳይሆን ለፍተ ለፍተ what's the point ነው እዚህ። ምክንያቱም አሁን ቲክቶክ ላይ ራሱ እንደሰማው የአንድ ቀን የ live ምሽት ምናልባት የ architecture ተማሪን የ6 ወር የ8 ወር ደሞዝ ያገኛል።
አዎ።
So
ግን passion ከሆነ እኮ ይሄን ነገር አታስበው፣ እየተደሰትክ አዎ።
passion እንዴት ነው life ላይ ነው። ስለ passion እኔ መከተል አለበት ብዬ ማስበው everything succeed ካረክ በኋላ ነው። ምክንያቱም እየተደሰት የምታደርገው ነገር ገንዘብ አመጣልም አላመጣልም አታውቅም። እዚህ ሀገር ላይ እስከኖርክ ደግሞ cash ያስፈልጋል። ስለ if you have and then passion መከተል ትችላለህ ነው የኔ point።
አሁን ወደ friendship እና relationship አይነት ጥያቄዎች ውስጥ እንግባ። ምን አይነት ሴት ለትዳር ትመርጣለህ?
እሺ።
እኔ መስፈርት የለኝም። እኔ መስፈርት የለኝም። ያው ፈጣሪ ያመጣዋል ብዬ አስባለሁ እንጂ እንደዚህ ብትሆን እንደዚህ ብትሆን የምላት ሴት የለችም።
መልክ ላይ ብትባል አሁን እንደ ጥያቄ።
ያው attractive ስለ ቀይ ሴት
ውስጧ በጣም አሪፍ የሆነችና አሁን ላይዋ በጣም የምታምር ተነግሮህ ማለት ነው ስለ ማንነታቸው የቷን ትመርጣለህ?
ውስጧ የሚያምርና
ፊቷ ምናምን መልኳ በቃ ሁሉም ነገሯ የሚያምር።
ሁሉ ነገር perfect ቢሆን ያው
አዎ።
ማን ይዘላል?
ሁለት ናቸው ማለት ነው።
ባህሪ ነው።
ከሁለቱ ምረጥ ብትባል
አሀ፣ አንዷ ውስጧ የሚያምር ነው።
አንደኛዋ ላይ በጣም ቆንጆ ነች።
ስለዚህ ውስጧ የሚያምረው አታምርም ነው።
አታው።
አይ የሰው ፍጡር ስለ እንዴት ነው ያው እኔ እንጃ እንደዚህ ልል አልችልም፣ ግን ያው ባህሪ።
ደግሞ ውበት ከተመልካቹ ነው እኮ።
ውበት እንደ ተመልካቹ ነው።
አይ ሁሉም የተስማማባት በቃ እቺ።
እንደውም አይን ይበዛበታል እንደዛ ከሆነች፣ ለዛ ትሰናከላለች። ግን ያው እንዴት ነው ባህሪ የምትዛለቀውም ባህሪ ሲኖር ነው። Maybe ያው ውበቷ ከሆነ ጊዜ በኋላ ቢረግፍ አስጠላች ማለት አይቀርም። ከዛ ባህሪዋ ጥሩ የሆነች ሴት።
ምን ያህል አሁን ጥያቄ ይቀርብላል በኢንስታግራም?
እኔ ይህን ያለው ልላሽ
እንገናኝ ምናምን?
እንዳልኩ በዛ ሰዓት collab በማድረግበት ሰዓት ዝም text ስለማልመልስ hide ም ያደርጋል ኢንስታግራም inbox maybe አላውቅም። ግን ይኖራል።
ምንም check አድርገህ አታውቅም?
አይ ይኖራል ግን
እኮ በዚሁ እንዲያውቁ እኮ ነው አሁን።
ስለ እኔ እንደውም በ text አላምንም። አጋጣሚ maybe ውጭ ተገናኝታ አውርተው ምናምን ቀጣይ ጊዜ ቡና ሻይ ምናምን ጠጥተህ ምናምን ያ stage ያለው እሱ አሪፍ ነው ብዬ አስባለሁ። በ text ከሆነ።
ያገኛቸዋሉ በዛ መንገድ?
ያገኛቸዋቸው?
ጋብዝ ምናምን።
አዎ።
አይ ተገናኝተን ምናምን ያው just ቡና ሻይ ምናምን ጠጥተህ የምትለያየው ሰው ይኖራል እንጂ relation
ወንድና ሴት best friend መሆን ይችላሉ ብለህ ታስባለህ?
አይችልም።
እ? ለምን?
ወንድና ሴት best friend ይሆናሉ ብዬ አላስብም። አይ እንዴት ነው የሚሆንበት means ትንሽዬ ነው፣ 1% ሊሆን ይችላል። Or ደግሞ ይኖራል best friend ሆነው ግን መጨረሻ ላይ ምንድን ነው የሆነ side ላይ የሆነ የሚለወጠው ነገር ይኖራል ብዬ አስባለሁ።
ላይቀጥልም ይችላል እኮ ሁለቱም ጓደኛ ሲይዙ የሆነ ሰዓት መለያየት።
Best friend ማለት best friend መሆን ይቻላል።
አይ
በወንድና በሴት መካከል።
Friend በሚለው ብንቀይረው ደስ ይለኛል። Best friend ማለት I think ከ friend የተለየ real meaning ያለው ነገር ነው። እና ወንድና ሴት best friend ሲሆኑ መሆን ይችላሉ፣ ግን ደግሞ ማይሆንበት means በጣም
አሁን ያንተ ጓደኛ best friend ቢኖራት እንዲገናኙ ትፈቅዳለህ?
ፍቅረኛ ማለት ነው።
ካላት ሲጀመር ለምን ከኔ ጋር ትሆናለች? Best friend እንዴት ነው አብሮ አደግ እና best friend ይለያያል። ቅርብ ጊዜ አግኝተው best friend የምትለው እንጃ። እኔ አሁን አብሮ አደግ አለችኝ 18 ዓመት በላይ ማለት ነው። ያው እሷን ማየው ያው best friend ናት ብዬ ሳይሆን ማወራው ለሰውም ራሱ cousin ኤ ነች የሆነ ነገር ብለህ ራስህን እንትን የምትለው ነገር የለም። Best friend
Or የእድሜ ልዩነት፣ እሷ በጣም ታላቅ ከሆነች ምናልባት best friend ሊሆን ይችላል።
የእድሜ ልዩነት አሁን ግን የእድሜ ልዩነት ራሱ እኮ በቃ ከባድ ነው።
አያስታውቅም።
አዎ፣ ስለ አብዛኛው ሴቶች የሚፈልጉት ትላልቅ እድሜያቸው ተለቅ ያለ ወንድ ስለሆነ maybe።
Friendship ውስጥ ማለት ነው tolerate መደረግ የሌለባቸው ባህሪዎች ብለህ የምታስባቸው?
Tolerate ለምሳሌ በምን ሊሄድልህ?
በቃ ይህን ባህሪ tolerate ማድረግ አልችልም የምትለው አንተ ከጓደኞች።
አልቀበለውም።
አዎ።
የሚያስመስል ሰው፣ ስለ የሚያስመስል ሰው እንዳልኩ የኔ friendship በጣም ረጅም ጊዜም ስለሆነ deeply ትታወቃለህ ምናምን፣ ግን የሚያስመስል ሰው አልወድም፣ tolerate አላረግም። ማስመሰል ውሸት፣ ያው እውነተኛ ውሸቶች አሉ። ውሸት ስለ እውነተኛ ውሸቶች አሉ ስለ ሰው ለማስታረቅም ብለህ የምትዋሻቸው ነገሮች እና positive ውሸትና አንዳንድ ደግሞ በጣም weird የሆኑ ውሸቶች አሉና ውሸት ነው።
እውነተኛ Positive የሆኑ ነገር። So እነሱ ናቸው tolerate መደረግ የሌለባቸው።
አዎ።
ፍቅረኛ አለው?
እም?
ፍቅረኛ አለ?
የለኝም።
ከዚህ በፊትስ? የእነሱ ጥያቄ ነው። እኔ
ነበረኝ ግን ቆይቷል።
ይሄ የህፃንነት ፍቅር ምናምን የምትለው ነገር የለም።
ስንት ዓመት ላይ ነበር?
ስንት ክፍል መሰለህ? Maybe 9።
በጣም ትንሽ ልጅ ነበር ማለት ነው።
ልጅ ነው።
15 16።
ስለዚህ ይሄ ረጅም አመት ነው። So እንትን ነው የህፃንነት የምትለው ነገር የለም።
አዎ አዎ።
እሱ ነበር።
ጠይቀህ ታውቃለህ?
አላውቅም።
አንድ
ፍቅረኛዬ የበፊቷ የመጀመሪያ
የመጀመሪያ ማለት ነው።
እንጂ
ረጅም አመት 6 7
7 ምናምን ረጅም ጊዜ ነው።
አመት ረጅም ጊዜ
ሀሳብ አለ አሁን?
የለኝም። ግን ያው በራሱ ጊዜ ከመጣ ይሆናል ብዬ አስባለሁ።
So በየትኛውም ጊዜ መጣ ታስተናግዳለህ አንተ።
Of course.
ግን እኔ ዝግጁ ነኝ አሁን አትልም።
እንዴት ነኝ?
አይ በቃ አሁን ከመጣ
እኔ እንጃ።
ማለት ሄደህ ራስህ approach አድርገህ በዚህ ሰዓት
በ approach የሚመጣ ነገር ጥሩ የሆነ ጊዜ fail ያደርጋል። So አጋጣሚ አገጣጥሞ ሳትነጋገር friends ከሆንክ በኋላ፣ best friend ሳይሆን friend ከሆንክ በኋላ፣ የሆነ በደንብ ከተላመድኩ በኋላ maybe ያ ነገር ሊፈጠር ይችላል።
ሳትነጋገር ተግባብተህ
ስለዛ ዝግጁ ነህ ግን አሁን?
አዎ።
ሰምተዋል የጠየቁን ሰዎች story አድርገነው ነበር አይተዋል።
አዎ።
እዛ ላይ ነው የተጠየቅከው።
Okay፣ እዛ ላይ ነው የጠየቀው።
አዎ።
አሁን በቃ DM ላይ
የተመቸውን date ላይ ያጋጠመ ነገር አለ? እሺ፣ የለኝም ብለኸኛል ግን አዎ
አንድ ጊዜ ነው።
እሱ እንዴት ይኖራል? ትዝም አይለኝ። አይ።
የለም። አለቀ ጥያቄ። እሺ አሁን ወደ ካርዱ ነው የምንሄደው። እዚህ ውስጥ ያለ የለማ።
እሱ
ስንት ደቂቃ? ፊት ለፊት ያሉት ካርዶች ከ fam ኦች የመጡ ናቸው።
እሺ።
Story አድርገነው አይተኸዋል። ያው ለአንተ አልመጣልህማ።
እነሱ የጻፉት ናቸው።
ያው ከአንተ እያዩ ነው ወደኛ የመጡት።
አይ።
Story ስላደረግከው አንተ I mean mention አድርገዋል።
Okay፣ yeah፣ አዎ፣ mention ስላደረኩት maybe እሱ ላይ አዎ።
አዎ በታማኝነት መልስላቸው።
ጀምር።
አዎ ሙሉ አንሳውና እጅ ጋር አድርገው ስልክ ጋር ምናምን። ከዚህ በፊት ግን ታየው ነበረ ፖድካስታችን?
የዴቭን አይተዋል በደንብ።
የዴቭን አይቼዋለሁ።
ጓደኛ
ግድ ነው፣ story ምናምን ስለሚያደርግም ይመጣል።
አዎ አስተያየት አለ በእኛ ላይ ያልተመቸ?
አይ ምንም የለ። እንደውም freely ያወራሁበት ፖድካስት ቢኖር ይሄ ነው።
ኧረ ተው
አዎ፣ አብዛኞቹ ያስጨንቃል።
የማት ሆኖ ነው አይደል የሚጠብቁ?
በቃ ምን አንተ ላይ ነው ያለው እና የት እንዳለው ሁላ ግራ ይገባል። ለዛ ቀለል ብሎ ያው freely ለማውራት የሚመቸውም እዚህ ስለሆነ።
አዎ ከቡና ነው ደግሞ የጀመርነው እኮ ከታች ነው የጀመርነው
እም? ከታች ነው የጀመረ።
እስከ ላይ። እሺ አሁን ጀምር።
አንድ ባንድ።
አዎ
ባንክ ውስጥ ስንት ብር አለ? ይሄ አስፈላጊ ነው።
ይሄን እንዴ ዋናው ብለው ነው
Check ላድርገው።
range ኡን መናገር ይችላል።
በጣም transaction አለው ማለት ነው።
ቅርብ ጊዜ transaction ያወጣው ብዙ ስለሆነ 6,000 ምናምን ይኖራል።
አሁን ያለ
አዎ።
እሺ ሳይወጣ በፊትስ?
ከ3 ሳምንት በፊት ምናልባት
እሺ
120 ምናምን አዎ።
120 ምን አድርገህ ነው ያወጣው በዚህ 3 ሳምንት?
ይህን ስልክ ገዛው።
Okay አይ አሪፍ ላይ ነው ያዋልከው።
አዎ፣ ለስራም ስለሚያስፈልገኝ።
አዎ፣ አንተ
አዎ ስንት ገባ? 30 ነው።
90 ምናምን፣ 91 ምናምን ነገር አዲሱ።
Okay ኦ መግዛት ለሚፈልግ በዚህ አጋጣሚ
አዎ፣ የኔን ሳይሆን።
እሺ ቀጥይ።
ቲክቶክ ባይሰራ የምትለው TikToker ቅድም ያወራንበት።
ይሄን ድገመው።
ይህን
አዎ
ድምፁ
ቲክቶክ ባይሰራ የምትለው TikToker ቅድም የጠየቃችን ጥያቄ ማለት ነው።
እታች የነገርከንን ሰውዬ ቅድም የነገርከንን
እ? አይ እንዳልኩ ባይሰራ የምለው TikToker የለም። ያው ሁሉም እንዴት ነው final goal ኡ ያው cash ለማግኘት ነው or fame ለማግኘት።
ያው content ኡ አይመቸኝም የምትለው እኮ ይኖራል።
በጣም ብዙ አሉ። በጣም ማለት አዎ።
አሉ አሉ። እሱማ ግን እኔ እንጃ ማውራት ስላልፈለግኩ ነው።
የመጀመሪያ ስሙንሽ spelling
ወይ ደግሞ content ኡ ምን አይነት content እንደሆነ ብትነግረኝ።
አይ እንደዛማ ስሙን ጠራዋ።
ብቻ የሚያስጠላ content ነው።
የመጀመሪያ ፊደሉን ንገረን።
ይታወቃል።
ማን ነው?
አገር ውስጥ ነው ያለው ወይስ ውጪ ነው?
አዎ፣ ሀገር ውስጥ።
ሀገር ውስጥ ነው?
ውጪማ ምን ያደርጉልሃል?
እሺ B።
Of course.
ገምቼ ነው።
አብዛኛው እንደዛ ነው የሚሆነው ብዬ አስባለሁ።
Okay እሺ ቀጥይ።
ሚስትህ ፌሚኒስት ከምትሆንና እግር ኳስ ተጫዋች ከምትሆን? እግር ኳስ ተጫዋች።
ኧረ ተው። እኛ የመረጥነው ፌሚኒስት እኛ አዎ።
እኔ ኳስም ስለምወድ ፌሚኒስት?
እኛ
እኛ
ቆይ ለምንድን ነው?
አይ እግር ኳስ እግር ኳስ normal ነው።
ማለት ይሄ እኔ አሁን የኢትዮጵያን ሳያቸው እንደ ወንድ ነገር ናቸው።
Physically So እሱ ፌሚኒዝም መሆን ነው እንዴት?
No አይደለም። አሁን አንተ የመረጥከው ነው እንጂ የምልህ።
እኮ ኳስ ኳስ በጣም ስለምወድ
ኳስ ተጫዋች እኔ አሁን ጭንቅላቴ ውስጥ ሴቷ አሁን እንደዛ እንደ ወንድ ምናምን።
እንዴ አሪፍ አቋም ኖራት እኮ ኳስ ምትጫወት አለች።
እኔ እስካሁን ወንድ ነው የሚመስሉኝ እንዳለ ያየኋቸው።
አይ አሉ አሪፍ አሪፍ።
የምር ነው። አብዛኞቹ ጸጉራቸው ነው የሚሰሩት ምናምን እንደ ወንድ ነው።
እንዴት ነው?
ጎን
ቆንጆ ሴቶች ኳስ አይጫወቱም ብሎ የሚያስቡ ሰዎች ስላሉ ይመስለኛል። ስለ የሆነ gang የሆኑ ሰዎች ናቸው የሚጫወቱት ብሎ የሚያስቡ ሰዎች አሉ። ግን አሪፍ አቋም ኖሯት የምትጫወት ትኖራለች። ያው እኔም ኳስ ስለምወድ አብረን እንጫወታለን።
አንተ ግን የምታውቀው አለ እንደዚህ ሴት?
ኳስ የምትጫወት?
አሪፍ ነች የምትለው?
አይ አላውቅም።
የሴት ኳስ ብዙ ጊዜ ስለማይታይ ነው።
አይ አይታይም።
አይ ፎቶ አሁን ቲክቶክ ላይ ነው ይመጣልኛል። ሴቶቹ ሲጨፍሩ አይተህ ከሆነ ኳስ ተጫውተው ሲገቡ ምናምን።
ቅርብ ጊዜ ንግድ ባንክ ምናምን ከውጭ ሀገር እየገቡ
አዎ እነሱ መሰሉኝ slipper ምናምን አድርገው አሁን እነሱን የሳልኳቸው ነው ጭንቅላት።
Slipper አድርገው ምናምን በጣም viral ይወጣሉ። ኳስ ተጫዋች ሲባል እንደዛ ነው የሚታሰበው እንዴ? አይ አሁን
ቆንጆ ምትሆን ትችላለች እኮ ይሄ
እንዴ አንተ
የውጭ ሀገር ኳስ
profession ጉዳይ ነው።
ያሰብከው?
ተጫዋቾች አይተህ ታውቃለህ? ሴቶቹ?
አይ አይ አላውቅም።
አይ አሁን የነሱ
አንተ አሁን profession wise ነው እያሰብክ ያለው፣ በቃ ኳስ ተጫዋች ከምትሆንና ፌሚኒስት ከምትሆን በሚለው ነው እንጂ መልኳ ምናምን አላሰብከውም።
እኔ አሁን ጭንቅላቴ ውስጥ የሳልኳቸውን እነዛን ስዬ ነው አሁን እኔ ፌሚኒስቷ ትሻለኛለች ያልኩት።
By the way እነዛ መልክ ያላቸው ሰዎች እኮ ፌሚኒስትም ሊሆኑ ይችላሉ።
እነዛን ልክ ነሽ።
እንደዛ ከሆነ ሁለቱንም አትመርጥ
ከዛ አይ ኳስ ተጫዋች ብትሆን
ነው የምትመርጠው?
ኳስ ተጫዋች።
እሺ።
ከልጅ ማኛና ጆርዲ። ጆርዲ።
ጆርዲ ታውቃታለህ? ፌሚኒስቷ?
ኦ ኦ ኦ።
ሰሞኑን የሆነ beef ላይ ነበሩ።
አዎ አዎ አዎ።
ድጋሚ ድጋሚ አንብበው።
ልጅ ልጅ ማኛ።
ድጋሚ አንብበውና መልሰው።
Okay እሺ።
አሪፍ ነበር።
አሪፍ ነበር። ድምፅ ተሰምቷል? እኔ እኮ አልሰማህም። በቃ ችግር የለውም።
ደግሞ ለማግኘት
Okay እሺ በቃ አትድገሙ።
ልጅ ማኛ።
እሺ ልጅ ማኛ።
ፍቅረኛ አለህ? የለኝም።
ያው ቅድም ጠይቀናል።
ይሄ ቅድም already መልሼዋለሁ።
Filter አላረግነውም ማለት ነው።
አ።
አ? ብር ቸግሮ sugar የመጥበስ አጋጣሚ ብታገኝ ትጠቀምበታለህ? አልጠቀምበትም።
ምንም ቢቸግርህ?
Last አማራጭ ከሆነ ነው ወይስ
ብሩ ከፍተኛ ነው። በደንብ እነሳልላ።
እ?
ብሩ አሪፍ ነው ምናምን የተመደበልህ።
ፍቅረኛ ካለኝ
ካለህ?
አይሆንም።
ካለህማ ትለይሃለች የሚሆነው አይደል?
So አይ ይቀራል ማለት ነው።
አዎ።
ወደፊትም ግን እኮ Impact አለው።
አይ ሳይኖርሽ ባይኖርህ
ወደፊትም ከእሷ ጋር
ትመለሳለህ። አይ።
መቼስ ከእሷ ጋር end up አደርጋለሁ ብለህ አታስብም።
አይ።
ስለዚህ ይህን አማራጭ ትቀበላለህ ወይስ አትቀበለው?
ፍቅረኛ ካለኝ እኮ ነው ያለው። ፍቅረኛ ካለኝ አልቀበልም።
አይ በቃ አልቀበልም።
ይሻላል እንጂ።
ሀሳቡን አስቀየርክ።
አልቀበልም።
ምንም አይነት ብር ቢሆን
አዎ።
ያዘጋጀ ነው የሚመስለው እኮ እንደዚህ ያዘጋጀ ነው የሚመስለው።
ከጀርባ።
ከሰፈሩ አንጻር።
ኧረ ከባድ ናቸው።
Sex before marriage ትክክል ነው ብለህ ታስባለህ? የሆነ አባባል ነበር መሰለኝ።
ምንድን ነው?
አይ አላስብም። Half half።
በሃይማኖት ከሄድን ይከለከላል።
በሃይማኖት ከሄድን አዎ ይከለከላል።
የሆነ ስታንዳርድ ግን መያዝ አለብን።
አዎ።
እኔ እንጃ፣ እኔ I prefer after marriage
ቢሆን።
አዎ ቢሆን።
ስለዛ ታከብርላታለህ ማለት ነው። እንደዛ ብትል ታከብርላታለህ ማለት ነው።
እ? አዎ።
አሪፍ ነው።
አንድ ቀረ።
አንድ ይቀራል።
ይሄን ቪዲዮ ይዛ ነው የምትመጣው። እንዲህ ብለሃል ነበር ብለህ።
First kiss በስንት ዓመት ነበረ?
ቅድም ጠይቀናል እኛ።
ቅድም አልመለስኩም። በቃ የዛኔ።
አይ አልጠየቅንም።
አልጠየቅንም እኮ።
High school ላይ ብቻ ነው የነገርከን።
እኮ high school ላይ ማለት ነው። High school ላይ
ነበረ። እንዴት ነበር?
አላውቅም። ደስ ይል ነበር።
ማስተላለፍ የምትፈልገው መልዕክት አለ ቲክቶክ ለሚጀምርም?
ያው ብዙ ጊዜ እንደምለው ባለው ነገር መጀመር በጣም ጥሩ እና የሆነ ስለ ካለ በኋላ ያንን energy አታገኘውም። So ባለህ ነገር ስለ እየተማማትክም ቢሆን ባለ ነገር ጀምሮ የሆነ ነገር ላይ ስትደርስ ያ ነገር በራሱ ጊዜ ይመጣልና just ነገ ሰኞ ምናምን የሚለው ነገር ቢቀርና ዛሬ ዛሬ ነገሮች ማስተካከል ቢጀምሩ፣ ወደ ድርጊት ቢገቡ፣ ወደ action ቢገቡ ያው ጥሩ ነገር ይፈጠራል ብዬ አስባለሁ።
Squad ኣችሁ ውስጥ ግን ማለት ነው ሴቶች ለማካተት አላሰባችሁም?
አስበን ነበረ። ከዛ ያው እኛ ጋር በድምጽ ብልጫ ስለሆነ ምን መጣ፣ ወንድ ለወንድ ችግር መፍታት በጣም ቀላል ነገር ነው። ስለ የወንድ ልጅ ጸብ አንዴ ነው እንደሚባለው ሁሉ ተነጋግረህ የምትፈተው ነገር አለ፣ ተጣልተህ የምትጠለው ነገር አለ። እና ቂም ቂም ነገር ስለሌለ ምናምን አስበን ከዛ በኋላ ተቃራኒ ጾታ ሲመጣ እኛ ላይ ጫና እንዳያደርግ እኛ ያለነው ነው ብለን decide አድርገናል። ግን still አለች አብራ የምትሰራ ልጅ አለች።
አዎ ማን ነበር?
ኤዱና።
ኤደን፣ አዎ።
ኤዱ አዎ፣ ኤደን አብራን ትሰራለች።
አዎ።
Official main እንትናችን ያ ቢሆንም አብረን ግን ብዙ ነገሮችን ምናምን ሰርተናል። ወደፊትም እንሰራለን።
የመግባት ሀሳብ ሊኖራት ይችላል።
አዎ።
አሁን ስንት ናችሁ? አራት ናችሁ።
አሁን አራት ነው።
በፊት አምስት ነበራችሁ ስናወራ አይደል?
አዎ።
የተቀነሰ ሰው አለ?
አዎ።
ባለመግባባት ነው ወይስ በራሱ መንገድ?
እንዴት ነው፣ መጀመሪያ የምናወጣቸው rule ኦች ነበሩ። So ዩኒፎርም ሳለብስ ትምህርት ቤት እንደማገባ ሁሉ አላስፈላጊ ነገር ሲኖርም ተነጋግረህ decide የምታደርጋቸው ነገሮች አሉ። And then personal case የሚኖርበት ሰው አለ። So
ተነጋግራችሁ ሲመጣ ውጣበት ነው የምትሉት?
ሳይሆን ራሱ ካላከበረ ይሄዳል በቃ አይቀጥልም።
አዎ።
ያው ነገሮች በራሱ ጊዜ ሲመጣ አምነህ የምትቀበለው ነገር አለ አይደል?
በዚህ ጥሩ ነው rule እኮ እንደዚህ።
አዎ፣
አብሮ ለመቀጠልም አዎ።
አዎ፣ ለራስ የምታወጣለት rule ያስፈልጋል።
ማንም የበላይ ነኝ አይልም።
የምትመራበት በቃ rule ኡ ነው የምትከተለው።
Rule ኡ በቃ ከፊት ይሆናል።
ገባ? Even እዚህ ጋር ያለው friendship ራሱ ቢሆን over እንትን ታግሰ ምናምን ከዛ በላይ የሚሆን ነገር ካለ ውሳኔ ላይ መድረስ ጥሩ ነው ብዬ አስባለሁ። ለማንም ነገር ያው ለምንም ነገር rule ቢኖረው አሪፍ ነው ብዬ አስባለሁ።
ማስተላለፍ የምትፈልገው መልእክት አለ? በመጨረሻ አዎ።
Thank you ማለት የምትፈልገው ሰው ማለት ነው።
Thank you ማለት የምፈልገው ሰው በመጀመሪያ ያው ፈጣሪን ነው። ቀጣይ ጓደኞችን በጣም በጣም ማከብራቸው መወዳቸው ጓደኞችን፣ አሁን እንዲህ እንዲህ ብዬ ከምጠራቸው የሆነ ሰው ጎደለ ስለሚለኝ ከረሳሁት ድንገት ያው ቅርብ ያላችሁ ጓደኞቼ ታውቃላችሁ፣ በጣም አከብራችኋለሁ፣ በጣም ነው የምወዳችሁ። ቀጣይ ያው ቤተሰብ ምናምን እያለ ዘመድ እያለ የሚያበረታቱኝ ዘመዶችን መሰላለኝ ምናምን እነሱን ማመስገን እፈልጋለሁ።
እኛስ?
እናንተንም ማመስገን እፈልጋለሁ።
እንደውም ደስ ነው ያለን በአንድ ቀን እሺ ስትለን። ትናንትና ሚኪ መስሎ ሌላ ሰው ጋር ነበር የደወልነው እና ሚኪ እስኪመጣ ጠብቁ ተባለን እና አንድ ቀን ምናምን ቆይ ጠበቅን።
Okay።
Hello ስንለው ሌላ ሚኪ ነው፣ ቁጥር ተሳስተን ማለት ነው።
Contact ላይ save ስናደርግ።
ትናንትና ያንተን አገኘ ነው። ከዛ
አጋጣሚ የእናንተ text ራሱ hide ተደርጎ ነው ያገኘሁት።
ኢንስታግራም ላይ
hide እያደረገ ያደርጋል መሰለኝ። Hide ውስጥ ስገባ
ቀድመን ነበር የላክንልህ፣ ከዛ ደወልንልህ።
አዎ፣ ስደውሉ ነው okay ብዬ maybe ተልኮ ሊሆን ይችላል ብዬ ስገባ ነው ያየሁት። ምናልባት ብዙ ነገር አልፎኝም ሊሆን ይችላል።
Follow ም አድርገናል።
እሺ፣ አድርጊያቸዋል።
ስለመጣ በጣም እናመሰግናለን።
እናንተም እኔን አክብራችሁ ስለጠራችሁ በጣም አመሰግናለሁ።
ቀጣይ game እንጀምራለን እንደ group።
በ squad ትመጣላችሁ።
አዎ፣ በሚገባ።
Thank you በጣም።
እሺ።